ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በኢትዮጵያ ወታደራዊ እንቅስቃሴውን ተከትሎ መንግስት ያወጣው ተጨማሪ ጥሪ፣ ካናዳው ጄኔራል ስለ ኢትዮጵያ ጉዳይ መናገር፣ በኢትዮጵያ ላይ የተጠናከረው የኤምባሲው ዛቻ፣ የኢትዮጵያውያን ተቃውሞ መቀጠል፣ የታሰሩት የባልደራስ አባላት ጉዳይና ሌሎችም ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። ነጻ በሆኑት አካባቢዎች በርካታ ህጻናትና ሴቶች መጨፍጨፋቸውና ከፍተኛ ውድመት መድረሱን መንግስት ይፋ አደረገ። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል በቁጥጥር ስር አድርጓቸው የነበሩና ትላንት በመከላከያ ሰራዊቱ በአፋር ልዩ ኃይልና ሚሊሻ የተቀናጀ የማጥቃት እርምጃ ነጻ እንዲሆኑ የተደረጉት በአፋር ካሳጊታና መዲና ከተሞች ነጻ ከመውጣታቸው በፊት የሽብር ቡድኑ ህጻናትና ሴቶችን ከመጨፍጨፍ አልፎ በርካታ ውድመት ማድረሱ ተገልጿል። የመንግስት ኮሚኒኬሽን ማምሻውን ይፋ እንዳደረገው በከተሞቹ የወገን ጦር መቋቋም አቅቶት ከመሸሹ በፊት ራሳቸውን መከላከል የማይችሉ በርካታ ህጻናትና ሴቶችን ጨፍጭፏል፣ መስጂዶችን አውድሟል፣ ቁርአንን ሰብስቦ አቃጥሏል ብሏል። የዜጎች ጥሪቶች የሆኑ ቤቶች፣ ሱቆች፣ ምግብ ቤቶች፣ ጤና ጣቢያዎች፣ ትምህርት ቤቶችና የኤሌክትሪክ መሰረተ ልማቶችን በከባድ መሳሪያ በመምታትና በእሳት በማቃጠል ያወደመ ሲሆን አሸባሪ ቡድኑ የዜጎችን ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ መሰረተ ልማቶች በማውደም ለሰው ልጆች የማይበጅ አረመኔያዊ ቡድን መሆኑን በተግባር አረጋግጧል ሲል ገልጿል። የሽብር ቡድኑ በወገን ጦር እየደረሰበት ያለውን ምት መቋቋም አቅቶት የያዘውን ሁሉ እያዝረከረከ በመፈርጠጥ ላይ ይገኛል ሲል ይኸው የመንግስት መረጃ ይገልጻል። ሽንፈት ገጥሞት በመፈርጠጥ ላይ የሚገኘው የአሸባሪ ህወሓት ቡድን እያወደመና እየዘረፈ እንዳይሄድ ህብረተሰቡ አካባቢው እንዲጠብቅ ጥሪ ተላልፏል። ትላንት መከላከያ ሰራዊቱን ጨምሮ በተቀናጀ መንገድ በተወሰደ እርምጃ ቡርቃና በባቲ ከተማ ዙሪያ ያሉ ተራሮችን የተቆጣጠረው የተባበረው የመንግስት ኃይል ወደ ኮምቦልቻ እየገሰገሰ መሆኑ መገለጹ ይታወሳል። የኮሚኒኬሽን ሚኒስትር መግለጫ የሰጡት ሚኒስትር ዴኤታዋ ሰላማዊት ካሳ የሽብር ቡድኑ እጅ መስጠት እምቢ ካለ እርምጃ እንዲወሰድበትና ዘርፎ እንዳይሄድ ጥሪ አቅርበዋል።
አሸባሪው ኃይል በተለይ ንብረቶችን አውድሞና ዘርፎ እንዳይሄድ በየአካባቢው ህብረተሰቡ ተደራጅቶ ነቅቶ መጠበቅ ይኖርበታል። ሁለተኛ፣ የሚፈረጥጠው ጠላት እንዳያመልጥ ታጥቆና ተደራጅቶ እጅ እንዲሰጥ እንዲያደርግ፣ እምቢ ካለም እርምጃ እንዲወስድበት። ሶስተኛም ጠላት በምንም መንገድ ዘርፎና አውድሞ እንዳይወጣ ለመከላከልና ለጸጥታ ኃይሎች ለመከላከያ አስፈላጊውን መረጃ እንዲሰጥ በእነዚህ አካባቢዎች ላይ የሚገኘው ዜጋ። አራተኛም በሁሉም የደጀን ስራዎች ላይ በተለይ ህዝቡ ተደራጅቶ ተዘጋጅቶ ሰራዊቱን እየተከተለ በተቻለው ሁሉ እንዲያግዝ መንግስት ጥሪውን ያቀርባል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንድ የካናዳ ወታደራዊ ባለስልጣን የወቅታዊው የኢትዮጵያና መሰል አገራት ሁኔታን በቅርበት እየተከታተልነው ነው አሉ። በቅርቡም የካናዳ መንግስት የቀድሞ ባለስልጣኑ ማክዶናልድን በማባረር የመከላከያ Chief of Army ሆነው የሾማቸው ጀነራል ዋይኒ ኤሪን ከካናዳው ሲቲቪ ጋር ባደረጉት ቃለ ምልልስ በሰሜን ኢትዮጵያ በመካሄድ ላይ የሚገኘው ጦርነትን፣ በሩሲያና በዩክሬን ድንበር አካባቢ የሚታየው ወታደራዊ ውጥረትን፣ በሊባኖስ ያለውን ችግርን እንደዚሁም በደቡብ ቻይና ባህርና በኤዥያ ፓሲፊክ ላይ ያለውን ወታደራዊ እንቅስቃሴን በቅርበት እየተከታተልነው እንገኛለን ብለዋል። በነገ ዕለት ሙሉ ቃለ ምልልሱ የሚተላለፈው ኢትዮጵያን የጠቀሱትም ጀነራል ዋይኒ ኢትዮጵያን ጨምሮ በጣት የሚቆጠሩ አገራት ዙሪያ የተፈጠረው የተለያዩ ወታደራዊ ውጥረቶችን በተመለከተ አገራቸው ካናዳ በምን መልኩ ተሳታፊ እንደምትሆን ጣልቃ ስለመግባቷም ያለመግባቷም እያጤነች መሆኑም ሲቲቪ ዘግቧል። የአሜሪካ አስተዳደር ዜጎቹ ኢትዮጵያን በአስቸኳይ ለቀው እንዲወጡ፣ የአፍጋኒስታን መሰል የሰብአዊ ቀውስ በኢትዮጵያ እንዳይፈጠር የሚል ውትወታና ፕሮፓጋንዳ መንዛቱን ተከትሎ ዜጎቻቸውን ከኢትዮጵያ ለማስወጣት ማስታወቂያና ማስጠንቀቂያ ከሰጡትም ምዕራባውያን አገራት መካከል አንዷና የመጨረሻው የሆነችው ካናዳ የመከላከያ ሚኒስትሯ ኃላፊነትን በሳምንቱ መጨረሻ ላይ የተቆጣጠሩት ጀነራል ዋይኒ ዓለማችን በአሁኑ ወቅት የውጥረት ችግሮች ገዝፈውባታል፣ ፍጥጫውን በየአቅጣጫው ጨምሯልም ብለዋል። በአዲስ አበባ የሚገኘው ኤምባሲዋን በአሁኑ ወቅት ከመደበኛ ስራው ያለመስተጓጎሉን ካናዳም በኢትዮጵያ ውስጥም የተከሰተው ውጥረትን ወደ አልተፈለገ ሁኔታ ቢያዘነብል የካናዳ መንግስት ምን አይነት አቋም እንዳላት ምን አይነት መንገድም እንደምትከተል ለጊዜው ያላቸውን ነገር አልገለጸችም። የካናዳ አጎራባች የሆነችው አሜሪካ በጅቡቲ የሚገኘው ወታደራዊ ቤዟም ከፍተኛ ኃላፊ የሆኑት ጀነራል ዊሊያም በቅርቡ ከቢቢሲ ጋር ባደረጉት ቃለ ምልልስ በኢትዮጵያ የሚገኙ ዲፕሎማቶቻችን ችግር ውስጥ ከገቡም ለመታደግ በተጠንቀቅ ላይ እንገኛለን የማለት ጉዳይ በርካታ ኢትዮጵያውያን ዘንድ ከፍተኛ ተቃውሞና ቁጣ መቀስቀሱ መዘገባችን ይታወሳል።
ታዋቂው አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ ቃል የገቡ ታዋቂ ግለሰቦች ወደ ጦር ግንባር ዛሬ ሽኝት ተደረገላቸው። ኃይሌ ሰላምን ለማምጣት በሽምግልና እግር ላይ እስከ መውደቅ መድረሱን ገልጿል። ጠቅላይ ሚኒስትር አብይ አህመድ እዘምታለሁ ብለው መወሰናቸውን ይፋ ካደረጉ በኋላ በግንባር ቀደምትነት ምላሽ ከሰጡት አንዱ ታዋቂው አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ የተለያዩ ታዋቂ አርቲስቶችና የሕክምና ሰዎች ዛሬ ምኒልክ ሐውልት ፊት ለፊት ከሚገኘው ወደ አድዋ የሄዱ ጀግኖች ከተሸኙበት ስፍራ ላይ ወደ ግንባር ሄደዋል። ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ ለሰላም ጥረት ለማምጣትና በሀገሪቱ ይሄን አይነት ችግር እንዳይከሰት፣ ጦርነት እንዳይመጣ እግር ላይ እስከ መውደቅ የደረሰ ሽምግልና ማካሄዱን ገልጾ አሁን የመጣው ግን አገር አፍራሽ ኃይል በመሆኑ ትግራይ ሕዝብን ጨምሮ ቢቻል ተባብሮ ይሄንን ኃይል ማስወገድ እንደሚገባ ገልጿል።
አሁንም ደጋግሜ የምነግራቸው ከኢትዮጵያ በፊት ልሞት ልወድቅ ልነሳ ነው የሚሄደው። ስለዚህ አደራ ነው የምለው፣ እባካችሁን ተረዱን፣ understand እንደራረግ ሁላችንንም። ይሄንን መረዳት ከቻልን ብቻ ነው ኢትዮጵያን የምናስከብረው። ለምን ኢትዮጵያን ማያት መላው ኢትዮጵያ ነው፣ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን ኢትዮጵያ ነው የማየው እንጂ እንዲህ ዝም ብሎ አሁን እዚህ ግማሹ ይመጣና ትግራይ ህዝብ ኢትዮጵያ አይደለም። Of course ኢትዮጵያዊ ነው። ግን ምን እናድርጋቸው? እነዚህ ለእኩይ ተግባራቸው ተነስተው ማንንም የማይወክሉ ነው። ለእኔ አይወክሉም ማንንም። የሚቻል ከሆነ ሁላችንም ተባብረን ተባብረን please ነው የምለው፣ ቶሎ ብለን ወደ እንትናችን መመለስ አለብን። ኢትዮጵያ እየተጠቃች ነው። ኢትዮጵያ እየተጠቃች ይመስላቸዋል። ዛሬ እነሱ ምክንያት ሆነው ይሆናል። ነገ ተነገ ወዲያ ግን ይህ ዙሪያውን ያሰፈሰፈ እንትኖቻችን የኛ ጠላቶቻችን ከድሮ ጀምሮ የነበሩን ጠላቶች ኢትዮጵያን ምን እንደሚያደርጓት እያየን ነው። ስለዚህ እኛ ውጊያችንን እንዋጋበት።
ከሻለቃ ኃይሌ ገብረስላሴ በተጨማሪ ድምፃዊ አቡሽ ዘለቀና ድምፃዊ ደመረ ለገሰን ጨምሮ ሌሎችም አስተያየታቸውን ሰጥተው ወደ ግንባር ተሸኝተዋል።
ሀገር እየፈረሰች፣ ሀገር እየወደቀች በራችንን ዘጋግተን እጃችንን አጣጥፈን የምንቀመጥበት ጊዜ አይደለም አሁን ያለንበት። ስለዚህ የሁላችንንም ድጋፍ፣ የሁላችንንም አቅም፣ የሁላችንንም ጥረት ሀገራችን አሁን ከኛ ትፈልጋለች። ሁሉም ባለው ሙያ፣ ሁላችንም ባለን ሙያ። ለዛም ነው እኔም ወደዛ እየሄድኩ ያለሁት።
የመጣሁበትም ከወታደር ቤት ስለሆነ ወታደር ሰልጥኜ የመጣው ሰው ስለሆንኩኝ ብዙ እንጨት አልፈጅም። በጊዜ ሰልጥኜ ወደ ተግባር መግባት እችላለሁ ብዬ ነው የማስበው።
ይህ በእንዲህ እንዳለ የአብን የፖለቲካ ጉዳይ ኃላፊና የሕዝብ ተወካዮች ምክር ቤት አባልና የአስቸኳይ ጊዜ አዋጁ አጣሪው ቦርድ አባል የሆነው አቶ ክርስቲያን ታደለ በኢትዮጵያም ይሁን በዓለም ታሪክ በአንድ የሀገር አርበኛን አሸንፎ አያውቅም በማለት ጠቅላይ ሚኒስትሩን ውሳኔ ተከትሎ ወደ ግንባር ዘምታለሁ ባለው መሰረት ወደ ግንባር ዘምቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ጉዳይ ሐሰተኛና አደናጋሪ ዜናዎችን እንዳያሰራጭ በቅርቡም ከኢትዮጵያ ማዕከላዊ መንግስት በኩል ከፍተኛ ማስጠንቀቂያ የተሰጠው አዲስ አበባ የሚገኘው የአሜሪካ ኤምባሲ ዜጎቹም ከኢትዮጵያ በአስቸኳይ እንዲወጡ ውትወታውን ቀጥሏል። በኢትዮጵያም የደህንነትና የጸጥታው ጉዳይ አስጊ ደረጃ ላይ ደርሷል ብሏል። ኤምባሲው ዛሬ ባወጣው መግለጫ በኢትዮጵያ የሚገኘው የደህንነትና የጸጥታ ሁኔታ አስጊነቱ ቀጥሏል። የአሜሪካ ዜግነት ያላችሁ በኢትዮጵያ የምትገኙ ዜጎቻችን በተቻላችሁ መጠን በንግድ አውሮፕላኖች ተጠቅማችሁ ኢትዮጵያን ለቃችሁ ውጡ። ፓስፖርት ለሌላችሁ፣ የገንዘብ እጥረት ለገጠማችሁ፣ ለሌሎችም ችግር የተጋለጣችሁ ዜጎቻችን በአስቸኳይ ኤምባሲያችንን ተገናኙ ያለው አዲስ አበባ የሚገኘው የአሜሪካ ኤምባሲ የአውሮፕላን በረራዎችም ከተቋረጡ ግን ማንም የአሜሪካ ዜጋም ከኤምባሲው የሚያገኘው እገዛም አስቸጋሪ ይሆናል ሲል አስጠንቅቋል። ከአዲስ አበባ ዓለም አቀፍ ቦሌ አውሮፕላን ጣቢያ የሚደረጉ የአገር ውስጥና የውጭ አገር በረራዎችም ያለመቋረጣቸውን ያረጋገጠው የአሜሪካው ኤምባሲ የአሜሪካ ዜግነት ያላቸው ግለሰቦች የአሜሪካ ዜግነት የሌላቸው ባሎቻቸው ወይም ሚስቶቻቸው አሊያም ልጆቻቸው ጉዳይ ጋር በተያያዘ ወደ አሜሪካ የመመለሻ ጊዜያቸው ከተስተጓጎለ ወይም ከዘገየ የአሜሪካ ዜግነት ያላቸው ልጆቻቸው ሆነው ፓስፖርት ወይም ቪዛ ወዘተ የሌላቸው ግለሰቦችም እርዳታዎችን ከፈለጉ ኤምባሲያችን ይገናኙ ሲል ኤምባሲው ዝግጁነቱን ገልጿል። የአሜሪካ አስተዳደር በተለይ የውጭ ጉዳይ መስሪያ ቤቱና አዲስ አበባ የሚገኘው ኤምባሲው ሐሰተኛና አደናጋሪ ከተባሉ ጸረ ኢትዮጵያ ዜናዎች እንዲታቀቡ የኢትዮጵያ የኮሚኒኬሽን ሚኒስትር ዴታ አቶ ከበደ ደሲሳ ባለፈው ሐሙስ ማስጠንቀቃቸውን ተከትሎ የአሜሪካ ኤምባሲ በኢትዮጵያ ያለው ሁኔታ አስጊ ነው፣ ችግሮችም እየተባባሱ ነው የሚለው የዛሬው መግለጫው ኢትዮጵያ በቅርቡ በአየርላንድ ዲፕሎማቶች ላይ የወሰደችውን ከአገር ውጡ የማባረር ውሳኔ በአሜሪካ ኤምባሲ ላይ ለምን ለመውሰድ ቸል አለች የሚሉ ጥያቄዎችም ተበራክተዋል። የአሜሪካ ኤምባሲም በቅርቡ በአዲስ አበባ ውስጥ የሽብር ጥቃት ሊከሰት ስለሚችል በማለት ዜጎቹም ከማህበራዊ እንቅስቃሴዎችም እንዲታቀቡ ማስጠንቀቁ በኢትዮጵያ በኩል ቁጣ መቀስቀሱ አይዘነጋም። የዚሁ የአሜሪካ ኤምባሲና ምዕራባውያን አጋሮቹ ጣልቃ ገብነት ያስቆጣቸው ብዛት ያላቸው የአዲስ አበባ ነዋሪዎች አሜሪካና እንግሊዝ እጆቻችሁን ከኢትዮጵያ አንሱ፣ ሐሰተኛ ዜና አታሰራጩብን በማለት መንግስታቱንና ኮርፖሬት ሚዲያዎቻቸውን በሰላማዊ ሰልፍ ማውገዛቸው አይዘነጋም።
የአሜሪካ የወቅቱ አስተዳደርን ጨምሮ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና የሚቃወም ሰላማዊ ሰልፍ ነገም በዋሽንግተን ይካሄዳል ተባለ። በኖርዌይ ኢትዮጵያውያንና ትውልደ ኢትዮጵያውያን ተቃውሟቸውን በአደባባይ ገልጸዋል። የአሜሪካ የወቅቱ አስተዳደርን ጨምሮ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እየወሰዱት ያለውን አላስፈላጊ ጣልቃ ገብነት የሚቃወመው ዓለም አቀፍ የ No More እንቅስቃሴ ነገም በዋሽንግተን ዲሲ ከቀኑ 1 ሰዓት ጀምሮ በዋይት ሀውስ ፊት ለፊት እንደሚካሄድ የሰልፉ አስተባባሪዎች ገልጸዋል። የፕሬዝደንት ጆ ባይደን አስተዳደር በኢትዮጵያና በኤርትራ ላይ እየተከተሉ ያለውን የተሳሳተ የውጭ ጉዳይ ፖሊሲ እንዲያስተካክሉና ጣልቃ ገብነቱም እንዲቆም በሰልፈኞቹ መልእክት እንደሚተላለፍ አስተባባሪዎቹ አስቀድመው ገልጸዋል። ሰልፈኞቹ ባለፈው እንዳደረጉት ሁሉ አሸባሪውና ወራሪው የትግራይ ኃይል በኢትዮጵያ ሕዝብ ላይ እያደረሰ ያለውን ውድመትና የሰብአዊ መብት ጥሰት በተመለከተ ድርጊቱን በማውገዝ አሜሪካን ጨምሮ ምዕራባውያን ሀገራት ከእንዲህ አይነቱ አሸባሪ ድርጅት ጋር እንዳይተባበሩና በኢትዮጵያ ላይ እየፈጠሩ ያለውን አላስፈላጊ ጫና እንዲያቆሙና ከኢትዮጵያ ላይ እጃቸውን እንዲያነሱ ለመጠየቅ ተከታታይ የተቃውሞ አካል መሆኑን ገልጸዋል። ፕሬዚዳንት ጆ ባይደን የወቅቱ አስተዳደር በኢትዮጵያ ላይ እየተከተለ ያለውን የተሳሳተ ፖሊሲ እንዲያስተካክል ሰልፈኞቹ ጥያቄ እንደሚያቀርቡም አስታውቋል። ይህ በእንዲህ እንዳለ በቃ ወይም No More እንቅስቃሴ አካል የሆነው ሰልፍ በኖርዌይ በሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያና ኤርትራውያን የተካሄደ ሲሆን ለሀገሪቱ ባለስልጣናት ቅሬታቸውና ጥያቄያቸውን አቅርበዋል። በኖርዌይ የተለያዩ ከተሞች በኦስሎ፣ በርገን፣ ስታቨንገር፣ ትሮንዳይም እና ሌሎችም የኖርዌይ ከተሞች የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንን ጨምሮ በሀገሪቷ የሚኖሩ የተለያዩ አፍሪካ ዜጎች ጭምር በመሳተፍ በኢትዮጵያ ላይ ምዕራባውያን እያደረጉት ያለውን አላስፈላጊ ጣልቃ ገብነት አውግዘዋል። በኖርዌይ ዋና ከተማ ኦስሎ የተደረገው ሰልፍ ላይ ሴንትራል ስቴሽን እየተባለ በሚጠራው አካባቢ ተነስቶ ወደ ሀገሪቱ ፓርላማ በመሄድ ተቃውሟቸውን ያሰሙ ሲሆን ምዕራባውያን ሀገራት ከኢትዮጵያ ላይ እጃችሁን አንሱ፣ ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ የሚሰሩት ሐሰተኛ ዘገባ ያቁሙ፣ የኢትዮጵያ ችግር በኢትዮጵያውያን ይፈታል፣ ለአፍሪካ ችግሮች አፍሪካዊ መፍትሄና በቃ ወይም No More የሚሉ መልእክቶች በተደጋጋሚ ተላልፈዋል። አሸባሪውና ወራሪው የትግራይ ኃይል በአፋርና አማራ ክልሎች እያደረሰ ያለው የሰብአዊ መብት ጥሰት አውግዘዋል። በሰልፉ ላይ የተገኙ የተለያዩ አፍሪካ አገር ዜጎች ተወካዮች ጭምር ድጋፋቸውን ገልጸዋል። አፍሪካውያን በጋራ በመቆም ምዕራባውያን ለመጫን የሚፈልጉትን የኒዮ ኮሎኒያሊዝም አስተሳሰብ መታገል እንዳለባቸው በሰልፉ ላይ የተሳተፉ የአፍሪካ ሀገራት ዜጎች መግለጻቸውን የሰልፉ አስተባባሪዎች የላኩት መረጃ ያመለክታል።
ለኢትዮጵያና ለልጆቿ ቀና አመለካከት እንደሌለው የሚነገርለት የተባበሩት መንግስታት አንድ ከፍተኛ ኃላፊዋ ኢትዮጵያ ወደ ዘር ተኮር ጭፍጨፋ ወይም ጄኖሳይድ ልታመራ ነው ሲሉም ሟርት አዘል ማስጠንቀቂያ አሰሙ። በተባበሩት መንግስታት የጸረ ዘር ተኮር ጭፍጨፋ ጉዳይ ልዩ አማካሪ የሆኑት አሊስ ዋሪሞ በወቅታዊ የኢትዮጵያ ጉዳይ ዙሪያ በትላንትናው ዕለት በሰጡት አስተያየት ሁኔታዎች በኢትዮጵያ ውስጥ በየጊዜው ከድጡ ወደ ማጡ እየሄዱ ይገኛሉ። ኃላፊነት የጎደላቸው መሪዎች የወታደራዊ እንቅስቃሴያቸው የጎሳና ዘር ተኮር ኢላማ ማድረግ፣ ጦርነት ወደሚካሄድባቸው አካባቢዎችም የሰብአዊ እርዳታም እንዳይዳረሱ ማድረግ፣ መድኃኒቶችም አላስፈላጊ በሆነ መንገድ መጠቀም ወይም ማባከን ይታያሉ ያሉትም የተባበሩት መንግስታት ከፍተኛ አማካሪዋ ሁኔታዎች ወደ ከፋ ደረጃ ከመድረሳቸው በፊት አካባቢና ዓለም አቀፋዊ ባለድርሻዎች ወይም ተጽዕኖ ፈጣሪ መሪዎች በአስቸኳይ የበኩላቸውን ጣልቃ ገብነት እንዲያደርጉም በጦርነት ውስጥም የተሳተፉ ወገኖችም ወደ ውይይት እንዲቀርቡ ሲሉም ጥሪ አቅርበዋል። በኢትዮጵያ ውስጥም ቀደም ሲል ለተፈጠሩት የዘር ተኮር ጭፍጨፋዎች ህይወታቸው ያጡ ወገኖችን ዳግም መመለስ ባይቻልም አሁንም ቢሆን ተጨማሪ ተመሳሳይ የዘር ጭፍጨፋ እንዳይደረግ ለማስቆም ጊዜው አልረፈደም ያሉትም የተባበሩት መንግስታት ከፍተኛዋ ባለሙያ አሊስ ዋሪሙ በሰሜን ኢትዮጵያ በተካሄደውና በሚካሄድ ላይ በሚገኘው ጦርነት ላይ በሰብአዊ መብትን ጥሰትም ውስጥ እጆቻቸው ያሉበት ሁሉም ወገኖች በአካባቢና በዓለም አቀፋዊ የሰብአዊ መብት ህጎች ተጠያቂዎች ናቸውም ብለዋል። የተባበሩት መንግስታት የጸረ ዘር ጭፍጨፋ አማካሪ የሆኑት አሊስ በኢትዮጵያ ውስጥ የዘር ተኮር ጭፍጨፋ ዳመና አንዣቧል ይበሉ እንጂ በማን፣ መቼ፣ እንዴትና ለምን ወዘተ የሚሉትን ጥያቄዎችን አላብራሩም። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ በሰብአዊ መብት ጥሰት ዙሪያ ደርሷል ለተባለው ጥያቄም ላይ የዓለም አቀፉ የሰብአዊ መብት ኮሚሽን UNHRC እና የኢትዮጵያ የሰብአዊ መብት ኮሚሽን በጋራ ባጣሩት ቅድመ ምርመራ ላይ የዘር ተኮር ጭፍጨፋ ወይም ጄኖሳይድ በትግራይ ክልል ውስጥ ስለመደረጉ መረጃ ያለመኖሩን በይፋ ቢናገሩም የምርመራ ውጤቱን ገና ከጅማሬው አንቀበልም ያሉት የህወሓት ባለስልጣናት ዛሬም ድረስ በትግራይ ክልል ውስጥ በህዝብ ላይ ያተኮረ ጭፍጨፋ ተደርጓል የሚለውን መንፈስም ለዓለም አቀፉ ማህበረሰብና ለዲፕሎማቲክ community ው በማሰራጨት ላይ ለመሆናቸው በቅርቡ የህወሓቱ አምባሳደር ብርሃኔ ገብረ ክርስቶስ በፕሮፌሰር ኤፍሬም ይስሐቅ አስተባባሪነት ከስምንት የአሜሪካ፣ የእንግሊዝና የአውሮፓ ህብረት የቀድሞና የወቅቱ ዲፕሎማቶች ጋር በሚስጥር ባደረጉት ህወሓት መራሽ የሽግግር መንግስት ምስረታ ዙሪያ ሰፊ ማብራሪያ የሰጡት ብርሃኔ ገብረ ክርስቶስ 90% ንግግራቸው በትግራይ ህዝብ ላይ የዘር ተኮር ጭፍጨፋም ተካሂዷል የሚለውን ቃል መደጋገማቸውን በተቀረጸው የቪዲዮ ውይይት ለማወቅም ተችሏል። አምባሳደር ብርሃኔ ገብረ ክርስቶስ በህወሓት ታጣቂዎች በአማራና በአፋር ህዝብ ላይ ስላደረሱት ዘግናኝና አሳዛኝ ብቀላም አልተናገሩም። ከተሰብሳቢዎቹ በኩልም ጥያቄ አልቀረበላቸውም።
በኦሮሚያ ክልል የነበረ ግጭት መሰረት አድርጎ የብሔር ጥቃት በመሸሽ በቤንሻንጉል የተጠለለው የአማራ ብሔር ተወላጆች ድጋፍ እንዲደረግላቸው ጠይቀዋል። በኦሮሚያ ክልል ምዕራብ ወለጋ ባቦ ጋምቤል ወረዳ ባለፈው ሳምንት ረቡዕ ህዳር 7 2014 ዓ.ም የተፈጠረውን ግጭት መሰረት አድርጎ ብሔር ተኮር ጥቃት በመሸሽ ከ2000 በላይ የተፈናቀሉ ዜጎች በቤንሻንጉል ጉሙዝ ክልል አሶሳ ከተማ ተጠልለው የሚገኙ ሲሆን ዛሬም ድረስ ምንም አይነት ድጋፍ እንዳልተደረገላቸው ገልጸዋል። ተፈናቃዮቹ መንግስት ድጋፍ እንዲያደርግላቸው የጠየቁ ሲሆን በባቦ ጋምቤል ተፈጠረ በተባለው ጥቃትም በርካታ የቤተሰብ አባላቶቻቸውን ማጣታቸውን ተናግረዋል። ከተፈናቃዮቹ መካከል አቶ ጌታሁን ዘውዱ በምዕራብ ወለጋ ቦኒ ቀበሌ ነዋሪ ሲሆኑ ባለፈው ሳምንት ረቡዕ በወረዳው ቦኒ ቀበሌና ሌሎች ስፍራዎች ውስጥ ተፈጠረ በተባለ ጥቃት ተፈናቅለው ወደ አሶሳ ከተሻገሩት ዜጎች መካከል መሆናቸውን ገልጸዋል። በወረዳው በተፈጠረው ግጭት በርካቶች የገቡበት እንደማይታወቅ በስፍራው ለተገኘ የDW ዘጋቢ ገልጸዋል። 1000 የሚደርሱ የአካባቢ ነዋሪዎችም ከ5 ቀናት በፊት አሶሳ ከተማ የደረሱ ሲሆን በመንገድም ቁጥራቸው በውል የማይታወቁ ዜጎች መታገታቸውን ጠቅሰዋል። በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ሙሜ ድልቢ ከተባለ ቀበሌ ወደ አሶሳ እንደሸሹ የሚናገሩት ሌላው ተፈናቃይ አቶ ትእዛዙ አራጌና ሌሎች ባለፈው ማክሰኞ ህዳር 6 2014 ዓ.ም በሚኖሩበት ቀበሌ በተፈጠረ ግጭት መፈናቀላቸውን ገልጸዋል። ቀድሞ ይኖሩበት ከነበረው ስፍራ ወደ አሶሳ ከሸሹት ውጪ በርካታ አቅመ ደካሞች በስፍራው ጉዳት እንደደረሰባቸው ገልጸዋል። ነዋሪውም ምንም አይነት ንብረት ሳይዝ ከስፍራው መሸሹን የተናገሩት ተፈናቃዮች ቤተሰቦቻቸው የጠፉባቸው ዜጎችም መንግስት ተገቢውን ትኩረት በመስጠት ጉዳት አድራሾች ላይ እርምጃ እንዲወስድላቸው ጠይቀዋል። በአካባቢው የተነሳውን ጥቃት አስመልክቶ የምዕራብ ወለጋ ዞን አስተዳደር በስልክ ማብራሪያ ቢጠየቅም ጥረቱ እንዳልተሳካ ይኸው ዘገባ አመልክቶ የቤንሻንጉል ጉሙዝ ክልል የአደጋ ስጋት አመራር ኮሚሽን ኃላፊ አቶ ታረቀኝ ታሊሳ ከምዕራብ ወለጋ ዞን የተለያዩ ወረዳዎች ወደ አሶሳ ከተማ የሸሹ ከ2000 በላይ ዜጎች መኖራቸውን አብራርተዋል። የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ከዚህ ቀደም በሰጠው ማብራሪያ ከምዕራብ ወለጋ የተለያዩ ወረዳዎች ከ10 ሺህ በላይ ዜጎች ወደ አሶሳ ዞን መሻገራቸውን አስታውቆ እንደነበር ይታወሳል። ከ2 ሳምንት በፊት ከ3000 በላይ ዜጎች ደግሞ ከዞኑ ቤጊና ቆንዳላ ከተባሉ ወረዳዎች መፈናቀላቸውን ኮሚሽኑ አስቀድሞ መጥቀሱን ይኸው ዘገባ ያመለክታል። በምስራቅና ምዕራብ ወለጋ ኦሮሚያ የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦነግ ሸኔ ስም በሚንቀሳቀሰው ታጣቂና በአካባቢው አስተዳደሮች ተገቢው የመከላከል እርምጃ ባለመድረሱ ተደጋጋሚ ብሔር ተኮር ጥቃት ሲፈጸም መቆየቱ ይታወሳል።
በቅርቡም ከአሸባሪው የህወሓት ከፍተኛ ባለስልጣን የቀድሞው የህወሓት ኢህአዴግ አምባሳደር ብርሃነ ገብረ ክርስቶስ ጋር በበይነ መረብ ከተካሄደው ዳግም ህወሓት መራሽ የሽግግር መንግስት ምስረታ ዙሪያ ምስጢራዊ ውይይት ላይ የተሳተፉት ዶክተር ኢለኒ ገብረ መድህን ከቅርብ ሰዎቻቸው መገለል እየደረሰባቸው እንደሚገኝና ዶክተር ኢለኒም የመሰረቱት ድርጅት በአሁኑ ወቅት በፖሊስ ምርመራ እየተደረገበት መሆኑ ታወቀ። በኢትዮጵያ የተወካዮች ምክር ቤት በአሸባሪነት ከተፈረጀው ከህወሓት ተወካዩ አምባሳደር ብርሃነ ገብረ ክርስቶስ ጋር በድህረ ብልጽግና ፓርቲ ስለሚኖረው የኢኮኖሚ ማገገም ዙሪያም በመጠየቅ ህወሓትን አቋቁመዋለሁ ስለሚለው የሽግግር መንግስት ከወዲሁ እውቅና የሰጡት ዶክተር ኢለኒ በዋነኛነት ከሚመሯቸው ድርጅቶች መካከል አንዱ የሆነው ብሉሙን ከተባለው ድርጅት ውስጥ የፕሮጀክት ኃላፊ የነበሩት ሳሙኤል ፍቃደ በሰሞነኛው የዶክተር እለኒ ከህወሓት ጎራ ውስጥ መታየታቸውን ተከትሎ ቅሬታቸውን በመግለጽ ከድርጅቱ ማለትም ከብሉሙን ጋር ያላቸውን ግንኙነት ማቋረጣቸውን ተናግረዋል። አቶ ሳሙኤል በመቀጠልም በቀድሞ አለቃዬ በዶክተር ኢለኒ ድርጊት በእጅጉ ተሸማቅቄያለሁ፣ አዝኛለሁ፣ እኩይ ድርጊታቸውንም በጽኑ አወግዛለሁ፣ ከኃላፊነቴም ራሴን አግልያለሁ ብለዋል። በኢትዮጵያ ውስጥ ወጣቶችን እያሰባሰበ በግብርናና በመሰል ዙሪያዎች በፈጠራ ዙሪያ የስራ እድል ባለቤት ያደርጋል ተብሎ የተነገረለት ብሉሙን የተሰኘው ድርጅትን የሚመሩት ዶክተር ኢለኒን ሰሞነኛ አፍቃሪ ህወሓትን ያሳዘናቸው አቶ ሳሙኤል ፈቃደ በተሰጠኝ ክህሎት አገሬን ኢትዮጵያን ለማገልገል እገፋበታለሁ። ከዚህ ድርጅት ማለትም ከብሉ ሙን ጋር ያለኝን ግንኙነት ግን ተቋርጧል። በህዝብ ከተመረጠው መንግስት ጋር እቆማለሁም ብለዋል። በተያያዘ ዜናም ዶክተር ኢለኒ ገብረመድህን ከአራት ባለሀብቶች ጋር በሽርክና የሚዘውሩት ለተለያዩ ባለሀብቶች የቢሮዎችን፣ የመሰብሰቢያ አዳራሾችን፣ ጠረጴዛዎችን ወዘተ የሚያከራየው ሌላኛው ድርጅታቸው የሆነው ብሉ ስፔስ የተባለው ድርጅት በአሁኑ ወቅት በፌዴራል ፖሊስ ምርመራ እየተደረገበት ሲሆን የዚህ ድርጅት ባለድርሻ የሆኑትም ታዋቂው የምጣኔ ባለሀብት ትውልደ ኢትዮጵያዊው አቶ ዘመዴነህ ንጋቱም እንደዚሁ በዶክተር እለኒ ከህወሓት የሽግግር መንግስት ምስረታ ራዕይና እቅድ ተኮር ስብሰባ ላይ መታደምን በጽኑ ያወገዙት አቶ ዘመዴነህ የዶክተር ኢለኒ አመለካከትን እርሳቸውንም ሆኑ የተቀሩትም shareholder ኦችን እንደሚያወግዙ፣ በህዝብ ከተመረጠው ከወቅቱ ማዕከላዊ መንግስት ጎን 100% እንደሚቆሙ አጋርነታቸውን ገልጸዋል። እኔ ኢትዮጵያዊ እንጂ ኦሮሞ፣ ትግሬ ወዘተ አይደለሁም፣ የዘር ፖለቲካም አቀንቃኝ አይደለሁም ያሉትም ዶክተር ኢለኒ ከህወሓት አምባሳደር ብርሃኔ ጋር መወያየታቸው በኢትዮጵያም ህግም ሆነ በአሁኑ ወቅት በሚሰሩበት የተባበሩት መንግስታት የልማት ተቋም UNDP የአፍሪካ ጉዳይ ኃላፊነትን ቦታ የሚያስወቅሳቸውና የሚያስጠይቃቸው መሆኑን የሚጠቅሱት ወገኖች ዶክተር እለኒ ማንነታቸው ሲጋለጥ ከመከራከር ራሳቸውን ከኃላፊነታቸው በማውረድ በሰለጠነ ቋንቋ ይቅርታ ቢጠይቁ የተሻለ ነው የሚሉ አስተያየት ሰጪዎች ተበራክተዋል። የዚህ የሴራ ጥንሳሽም የሆኑትም ፕሮፌሰር ኤፍሬም ይስሐቅም በኢትዮጵያ ውስጥ የሚዘውሩበት የንግድ ፈቃዳቸው በአስቸኳይ ጊዜ አዋጅ መሰረዙን በትላንትናው ዜና መዘገባችን ይታወሳል።
አሸባሪውና ወራሪው የትግራይ ኃይል በተደጋጋሚ በአፋር ክልል ጥቃት በመሰንዘር የሚሌ መንገድ ለመዝጋት ያደረገው ጥረት አለመሳካቱን ተከትሎ በኢትዮ ጅቡቲ ዋና መስመር ተልዕኮን ለመፈጸም የተንቀሳቀሱ እየተያዙ መሆናቸው ተገልጿል። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል በአፋር በኩል ተደጋጋሚ ወታደራዊ እንቅስቃሴዎችና ጥቃቶች በመክፈት ዋና ዓላማ ያደረገው ከኢትዮጵያ ወደ ጅቡቲ የሚመጣውን መንገድ መዝጋት አለመሳካትን ተከትሎ ይህንኑ ዓላማ ያስፈጽማሉ ያላቸው ተላላኪዎች በተለያዩ ጊዜያቶች እየላከ ሲሆን በአሁኑ ወቅት በቁጥጥር ስር መሆናቸው የፌዴራል ፖሊስ አስታውቋል። ኢትዮ ጅቡቲ ዋና መስመር አሸባሪ የትግራይ ወራሪ ኃይል ሀገር የማፍረስ እኩይ ዓላማ ለማሳካት በመንቀሳቀስ ላይ የሚገኙ ተላላኪዎችን በቁጥጥር ስር መዋላቸውን በሚሌ ጉምሩክና አካባቢው ለግዳጅ የተሰማሩ የመከላከያ ሰራዊትና የፌዴራል ፖሊስ አባላት አስታውቀዋል። ከአዲስ አበባ አዋሽ፣ ሚሌ፣ ጋላፊ ጅቡቲ የተዘረጋውን የወጪና የገቢ ንግድ ዋና ኮሪደር የሆነውን የአስፓልት መንገድ ተቆጣጥሬያለሁ በሚል የሐሰት ፕሮፓጋንዳ የተጠመደው የአሸባሪ የትግራይ ወራሪ ኃይል ሐሰተኛ መታወቂያዎችን በመያዝና የጦር መሳሪያ በማስታጠቅ ለድብቅ ዓላማ ያሰማራቸው ተላላኪዎቹ ከተለያዩ የደንብ ልብሶችና ወታደራዊ መጠቀሚያዎች ጋር በቁጥጥር ስር መዋላቸውን የመከላከያ ሰራዊቱ አመራሮች ተናግረዋል። በፍተሻ ጣቢያው ከፌዴራል ፖሊስ፣ ከአፋር ክልል ልዩ ኃይልና ሚሊሻ ጋር በጥምረት በመሆን የተቀናጀና የተጠናከረ ፍተሻ በማድረግ ላይ መሆናቸውን ተናግረዋል። የሰራዊቱ አመራሮች በቀጣይም በየትኛውም መልክ የሽብርተኛው የማፍረስ ውጥን እውን እንዳይሆን በዋና መስመር የተለመደው የትራፊክ ፍሰት እንዲቀጥል ቀን ከሌሊት ተግተው እየሰሩ መሆናቸውን ገልጸዋል። በሚሌ ጉምሩክ ጣቢያ የሚሰሩ የፍተሻ ባለሙያዎችና በመስመሩ የሚመላለሱ የከባድና ቀላል መኪና አሽከርካሪዎች በበኩላቸው የሐሰተኛ ወሬዎች እየፈበረኩ ሀገር ለማፍረስ የሚታትሩ የጁንታው ቅልብ ልሳኖች የሚያሰራጯቸው መረጃዎች ወደ ጎን በመተው የሀገሪቱን ሕልውና ለማስጠበቅ መስዋዕትነት በመክፈል ላይ ካሉ የጸጥታ ኃይሎች ጎን እንደሚቆሙ መግለጻቸው ተመልክቷል። ከዚህ ቀደም ህወሓት በአደባባይ ሚሌን ተቆጣጥሬያለሁ የሚል መግለጫ እስከ መስጠት የደረሰ ሲሆን ይህንኑ ሐሰት መሆኑን በጊዜው መረጃ ምንጮቻችንን ጠቅሰን መዘገባችን ይታወሳል።
በፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና የልማት ዓለም አቀፍ ተቋም በውስጡ ያለፍላጎታቸው በቦርድ አባልነት ካካተታቸው ትውልደ ኢትዮጵያውያን ስማቸው እንዲነሳም ጠይቀው እስካሁን ድረስ ምላሽ ያለማግኘታቸው ተገለጸ። ሰሞኑን የዓለም አቀፍ መነጋገሪያ ርዕስ የሆኑት ፕሮፌሰር ኤፍሬም ይቅርታ ይደረግልኝ ሲሉ ጠየቁ። በፕሮፌሰር ኤፍሬም የሚመራው Peace and Development Center International፣ በእንግሊዝኛው ምህጻረ ቃል PDCI የተባለው ተቋም ውስጥ ያለፍላጎታቸው መልካም ስማቸውና ዝናቸውን ለመጠቀም ሲባል ብቻ ከተካተቱት ትውልደ ኢትዮጵያውያን መካከል አንዷ የሆነችው ወጣቷ ዶክተር መና ደምሴ ፕሮፌሰር ኤፍሬም የሚመሩት ድርጅት ያለፍላጎቷ የተካተተው ስሟና ምስሏ በአስቸኳይ ከድረ ገጹ ላይ እንዲነሳላት ጠይቃ፣ ፕሮፌሰር ኤፍሬም በጉዳዩ ዙሪያም ለተፈጠረው ችግር ይቅርታ ጠይቀው የዶክተር መና ደምሴ ስሟ እንዴት ከቦርድ አባልነት ስም ዝርዝር ውስጥ እንደተካተተ እንደማያውቁ መግለጻቸው ተስተውሏል። የአሜሪካው የዓለም አቀፍ ተራድኦ ድርጅት ዩኤስአይድ፣ የኖርዌይ መንግስትና የአሜሪካው የስለላ ተቋም ሲአይኤ እገዛ ወይም ስውር እጆች እንዳሉበት የሚነገረው ፕሮፌሰር ኤፍሬም የሚዘውሩት PDCI ባለፈው እሁድ ከህወሓቱ ከፍተኛ ባለስልጣን ዶክተር ብርሃነ ገብረ ክርስቶስ ጋር በህወሓት መራሹ የሽግግር መንግስት ምስረታ ዙሪያ ከምዕራባውያን ዲፕሎማቶችና የታወቁ ኢትዮጵያውያንና ትውልደ ኢትዮጵያውያን ምሁራኖች ባለስልጣናቶች የተሳተፉበት የበይነ መረብ ውይይት በርካታ ኢትዮጵያንና የኢትዮጵያን ወዳጆችን አስቆጥቷል። ከአሸባሪ ቡድን ተወካይ ጋር በይፋ መነጋገር መወያየት ወንጀል መሆኑን የሚያውቁት ፕሮፌሰር ኤፍሬም የህወሓቱ አምባሳደር ብርሃነ ማጀግናቸው ቅሬታም ፈጥሯል። ፕሮፌሰር ኤፍሬም ካወጡት መግለጫ መረዳት እንደተቻለው እርሳቸው ከህወሓት ጋር የመወገን ፍላጎት እንደሌላቸው በተባበሩት መንግስታት የኢትዮጵያ ከፍተኛ ዲፕሎማት የሆኑት አምባሳደር ታዬ አጽቀሥላሴም ተጋብዘው ያለመገኘታቸውን ጠቅሰው ይቅርታ ይደረግልኝ ሲሉም ተማጽኖም አቅርበዋል።
ባልደራስ አምስት አባላቱ እነ እስክንድርን እስር ቤት ጠይቀው ሲወጡ መታሰራቸውን በመቃወም በአስቸኳይ እንዲፈቱ ጥሪ አቀረበ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ማምሻውን ባወጣው መግለጫ በቅሊንጦ እስር ቤት በመገኘት የባልደራስ ፕሬዚዳንት እስክንድር ነጋና ፓርቲውን የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮልን ቅሊንጦ ወህኒ ቤት በመሄድ ጠይቀው በወጡበት ወቅት አምስት አባላቱ ከትላንት በስቲያ ህዳር 16 2014 ዓ.ም መታሰራቸውን ገልጿል። ባልደራስ ምትኩ ካሳሁን፣ ብሩክ ጫኔ፣ ፋሲል ውሃብ፣ ዮርዳኖስ እንዳለ፣ ሰላም የተባለች የፓርቲው አባል መታሰራቸውን ገልጾ የባልደራስ አባላትና ደጋፊዎችን በማሰርና በማዋከብ ሰላማዊ ትግላቸውን መግታት አይቻልም። ስለሆነም እነዚህን የባልደራስ አባሎች ካሉበት የግዞት እስር ቤት በአስቸኳይ እንድትፈቷቸው በጥብቅ እንጠይቃለን ብለዋል። ሰላማዊና ህዝባዊ ትግላችን ተጠናክሮ ይቀጥላል። የህሊና እስረኞችን መጠየቅና ማበረታታት ወንጀል ሆኖ የታሰሩ አባሎቻችን በአስቸኳይ እንዲለቀቁ እንጠይቃለን ሲል ባልደራስ ገልጿል። ይህ በእንዲህ እንዳለ ፓርቲው መሪ ፕሬዚዳንት እስክንድር ነጋ እስር ቤት ያለበት ባልደራስ ስለ ወቅቱ የኢትዮጵያ ፖለቲካ ሁኔታ በቅርቡ ባወጣው መግለጫ ጦርነቱን በአስቸኳይ ለመጨረስ ከተረኝነት ስሜት መውጣት እንደሚያስፈልግ፣ የቀውስ ጊዜ የፌዴራል አመራር እንዲፈጠርና የፌዴራል መንግስቱ ወደ ግንባር ለዘመተው ኃይል ያለምንም ማመንታት በቂ ስንቅና ትጥቅ የሚቀርብበት ሁኔታ ሊያመቻች እንደሚገባ፣ መከላከያ ኃይሉንም ከአሻጥር የጸዳ እንዲሆን ለማድረግ ከፍተኛ ትኩረት መደረግ እንደሚኖርበት ገልጾ የአማራ ክልልን የክተት ጥሪ ውጤታማ ለማድረግ ለአማራ ክልል ልዩ የጦርነት ጊዜ የበጀት ድጋፍ የሚገኝበት ሁኔታ ለአማራና አፋር ክልል ፓርላማው እንዲወስን ጥያቄ ያቀረበ ሲሆን የጦርነት ገፈት ቀማሽ የሆነው የአፋር ክልልም ተመሳሳይ ድጋፍ እንዲደረግለት፣ በአማራ ክልል በወያኔ በተከፈተው ወረራ የተጎዳው ወደ 6 ሚሊዮን የሚጠጋ ሕዝብ ከፍተኛ ችግር ላይ በመሆኑ ከሀገር አቀፍና ከዓለም አቀፍ እርዳታ የሚገኝበት ሁኔታ እንዲመቻች ጥሪ ማቅረቡ ይታወሳል። እስካሁን የተያዘው የመከላከል የጦርነት አመራር ሙሉ በሙሉ ተለውጦ በተለያየ ግንባሮች የማጥቃት እርምጃ እንዲወሰድ ሲል ባልደራስ በዚህ መግለጫው ጥሪ አቅርቦ የነበረ ሲሆን ባልተቆራረጠ ሁኔታ ማጥቃት እርምጃ የትጥቅ የስንቅ መረጃ አቅርቦት ባልተቆራረጠ ሁኔታ እንዲቀርብና የማጥቃት እርምጃው ዓላማ በአጭር ጊዜ ወያኔን ወራሪ ኃይል ከአማራና አፋር ክልሎች ጠራርጎ በማስወጣት ለወደፊትም ወታደራዊ ስጋት ሊፈጥር የማይችልበት ደረጃ ላይ ማድረስ ይገባል ሲል ጥሪ አቅርቦ እንደነበር ይታወሳል። ይህ በእንዲህ እንዳለ ዛሬም በአንዳንድ ግንባሮች ለአማራ ህዝባዊ ኃይል ፋኖና ሚሊሻ አባላት የጥይት ድጋፍ አለመደረግ ቅሬታ እያስነሳ መሆኑ ታውቋል። የአማራ ክልልም ሆነ የፌዴራል መንግስት በዚህ ጉዳይ ላይ ግልጽ መግለጫ አልሰጡም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሱዳን ከኢትዮጵያ በዘረፋ የወሰደችው የአልፋሽጋ ለም መሬት ላይ በተካሄደ ወታደራዊ ጥቃት የሱዳን መኮንኖች ላይ ጥቃት መድረሱ ተሰማ። አናዶሉ የዜና አገልግሎት የወታደራዊ የቅርብ ምንጮቹን ጠቅሶ እንደዘገበው በአወዛጋቢው የኢትዮ ሱዳን ድንበር አካባቢ በኢትዮጵያ ኃይሎችና በሱዳን ወታደሮች መካከል ተካሂዷል በተባለም ውጊያም ሁለት የሱዳን ከፍተኛ መኮንኖች መሞታቸውንና በርካታም የሱዳን ወታደሮች ላይ ጉዳት መድረሱን ምንጮቹ ተናግረዋል ብሏል። ሱዳን ትሪቢዩን ጋዜጣ በበኩሉም ከኢትዮጵያ በኩል ለተቃጣ ወታደራዊ እንቅስቃሴን የኢትዮጵያ መከላከያ ኃይልና የአማራ ታጣቂዎችን ከአካባቢው እንዲያፈገፍጉ በማድረግም ተጠናቋል ሲል ዘግቧል። በሰሜን ኢትዮጵያ የተፈጠረው ጦርነትን የህወሓት ዘረፊና ጨፍጫፊ ቡድን ያስከተለው ጥቃትን በተገኘው ወታደራዊ ክፍተት የተጠቀመው የጎረቤት ሱዳን ጦር ኃይል የኢትዮጵያ መሬትን ከ60 ኪሎ ሜትር በላይ ርቆ ዘልቆ በመግባት የሚታወቅ ሲሆን እስካሁን ድረስ በወረራ ከተያዘው የኢትዮጵያ መሬት ለቆ እንዲወጣ ከአሜሪካም ሆነ ከምዕራባውያን ሸሪኮቹ በኩል ምንም አይነትም ጫና ያልደረሰበት የሱዳን መንግስት በወረራ ከያዘው አካባቢ ለቆ ካልወጣም ድርድር እንደማይኖር ኢትዮጵያ አጥብቃ አቋሟን በተደጋጋሚ ጊዜያት ማሳወቋም ይታወሳል። በአልፋሽጋ ለም መሬት አካባቢ በሁለት የሱዳን ከፍተኛ መኮንኖች ደርሷል ስለተባለው ጥቃትም ከካርቱም በኩል ሆነ ከአዲስ አበባ በኩል እስካሁን ድረስም የተሰጠ ማረጋገጫ ሆነ ማስተባበያ የለም።
እነ ፕሮፌሰር ኤፍሬም ይስሐቅ በጠሩት ስብሰባ ላይ ዋና ተናጋሪ የነበረው የሽብር ቡድኑ አባልና በመንግስት የሚፈለገው አምባሳደር ብርሃኔ ገብረ ክርስቶስ የአማራን ሕዝብ አስመልክቶ ያራመዳቸው ሀሳቦች አሸባሪውና ወራሪው የህወሓት ኃይል በስልጣን ላይ በነበረ ጊዜ ሲያራምዳቸው የነበሩና የአማራ ሕዝብ በሌላው ኢትዮጵያዊ በጥርጣሬ እንዲታይ የሚያደርጉትን ዛሬም አጠናክረው መቀጠላቸውን እንደሚያሳይ ተገለጸ። ረዳት ፕሮፌሰር ትንግርቱ ገብረ ጻድቅ ለአማራ መገናኛ ብዙሃን በሰጠው አስተያየት ላይ የአምባሳደር ብርሃኔ ገብረ ክርስቶስ የአማራን ሕዝብ አሃዳዊ ብለው ያቀረቡበት መንገድ ሆን ተብሎ የሚደረግ ቅስቀሳና የአማራ ሕዝብና የአማራ ልሂቃን ላይ ጥርጣሬ በመፍጠር ከሌሎች ኢትዮጵያውያን ጋር መተማመን እንዳይኖር ስልጣን ላይ ያሉ ሲጠቀሙበት የነበረውና ከዛ ተመልሰው መማር አለመቻላቸውን ገልጿል።
እና አምባሳደር ብርሃነ ገብረ ክርስቶስ የተባለ አንድ የጁንታው አባል የአማራን ህዝብ በ ultra nationalist ነት ሲከስ ሰምቼዋለሁ። እና unitarist ነው፣ ይሄ anti federalist ኃይል ነው። ጠቅላይ ሚኒስትሩ አሁን ያገኘው ኃይል ወይንም የተደበቀው የኦሮሞን የፌዴራሊስት base ከድቶ በ ultra nationalist በሆነ በአማራ base ውስጥ እንዲደበቅ ሆኗል። ለዛ ነው ትግራይን የሚጠላው ብለው argue ሲያደርጉ ሰምቻለሁ። እና ለዚህ argument ኣቸው ብዙ ሀሳቦችን ሲደረድሩ ሰምቻለሁ። እና ይሄ ሀሳብ በጣም አደገኛ ሀሳብና ላለፉት 30 ዓመታት የአማራ ህዝብ እንዲጠቃበት ሲሆን የነበረ ሀሳብ፣ በጣም ብዙ ኢትዮጵያውያንም የአማራን ህዝብና የአማራን elite በከፍተኛ ደረጃ እንዲጠራጠሩ የሆነበት ሁኔታ ነው የተፈጠረው በኢትዮጵያ ውስጥ። እና የአማራ ህዝብ ሁሌም anti federalist፣ የሌሎችን ባህልና እሴት እንደማያከብር፣ unitarist የሆነ፣ የፌዴራል arrangement ኡን በከፍተኛ ደረጃ እንደሚቃወም ተደርጎ፣ አሁን ያለው መንግስትም unitarist የሆነ anti federalist የሆነ መንግስት ተደርጎ እና የአማራ base ያለው መንግስት ተደርጎ portray ለማድረግ ይሞከራል። በተለይ ከምዕራባውያን ጋር በሚደረግ ግንኙነት ውስጥ የአማራን ህዝብ በዋናነት የፌዴሬሽኑ ጸር አድርጎ portray ለማድረግ ይደረጋልና በጣም የሚገርመኝ ወያኔ ካለፉት 27 እና 30 ዓመታት ይማራል ብዬ አስብ የነበረው የአማራ ህዝብ completely ወያኔ ከሚያስበው በተለይ እንደሆነ ያሳየ ህዝብ ነው ብዬ ነው የማስበው። ለምሳሌ የፌዴራል arrangement ኡ ዘብ ነኝ የሚለው ወያኔ በነበረበት ወቅት ላይ ኢትዮጵያ ውስጥ የነበሩትን ክልሎች እናውቃለን። ከዛ በኋላ አሁን የሲዳማና የደቡብ ምዕራብ ክልል የሚባሉ ክልሎች ኢትዮጵያ ውስጥ ተፈጥረዋል። ማለት ይሄ እንግዲህ ህዝቦች ራሳቸውን የማስተዳደር መብታቸው እውቅና እያገኘ መጥቷል ማለት ነው።
የዚህ የሽብር ቡድኑ አባል ዋና ዓላማ የአማራን ህዝብ ቀደም ሲል እንደነበረው በጥርጣሬ እንዲታይ ከማድረግ የመነጨ መሆኑን ገልጾ፣ ይልቅ መንግስት መወቀስ ካለበት የብሔር ተኮር አስተዳደሩን እንዲቀጥል በማድረጉ ሊከሱት ቢችሉ እንኳን ሊያሳምን ይችል እንደነበር በማውሳት፣ የአማራ ህዝብ በያገኘው አጋጣሚ የአማራ ምሁራን፣ ባለስልጣኖችም ሆነ ሁሉም ይህንን በአማራ ህዝብ ላይ ያነጣጠረ ቅስቀሳ ሊያወግዙትና ሊታገሉት እንደሚገባ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።